ሰላም ሰላም ውድ የገባችሁ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እኔ ጋር አለሁላችሁ። ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ እንደምትመለከቱት ይዤላችሁ የመጣሁት የዚህ የ cookies አሰራር ነው፣ ወይም ደግሞ ብስኮት እጅግ በጣም አሪፍና ሲበላ የሚጣፍጥ፣ ሲታኘክ ደግሞ ደረቅ ያልሆነ በጣም ደስ የሚል፣ በቃ ደስ የሚል cookies ነው። ሞክሩት። በተለይ ኢድም ከመሆኑ አንጻር ይጠቅማችኋል ብዬ አስባለሁኝ። የዚህ cookies አሰራር ነው ዛሬ ይዤላችሁ የመጣሁት። ቪዲዮ እስከ መጨረሻው ተከታተሉት፣ እንደምትወዱት ባለሙሉ ተስፋ ነኝ። እስከ መጨረሻው አብራችሁን ቆዩ። አሁን አሰራሩን እንጀምራለን።
እሺ፣ የሚያስፈልጉን ነገራቶች 250 ግራም ቅቤ ወይም ደግሞ ዝብዳ፣ አንድ ኩባያ ስኳር፣ የተፈጨ ስኳር ማለት ነው። ከዛ አንድ ላይ በደንብ እንደባልቀዋለን። ቅቤውና ስኳሩ በደንብ አድርገን እንደባልቀዋለን ማለት ነው። ከዛ አንድ እንቁላል እንጨምራለን አንድ ላይ። ማንኪያ ቫኒሊያ እንጨምርበታለን። ከዛ አንድ ላይ በደንብ እናዋህደዋለን ማለት ነው። 2 ኩባያ የፍርኖ ዱቄት እንጨምርበታለን በውህዱ ላይ ማለት ነው። እና 3 የሾርባ ማንኪያ የበቆሎ ዱቄት ወይም በአረብኛ ኒሻ የሚባለው ማለት ነው። አንድ የሻይ ማንኪያ baking powder አንድ ላይ እናስገባለን ከዱቄቱ ጋር። በደንብ እናዋህደዋለን ለስለስ እስከሚል ድረስ ወይም ደግሞ በእጃችን ስንይዘው በደንብ ለስላሳ እስኪሆን ድረስ ማለት ነው። በደንብ እናደባልቀዋለን። ያው እንደምትመለከቱት እንዲህ ለስለስ ብለዋል። ያዋህድነውን ውህድ ሁለት ቦታ እንከፍለዋለን ማለት ነው። ሁለት ቦታ የከፈልነውን አንደኛውን cacao powder እንጨምርበታለን። አንድ የሾርባ ማንኪያ cacao powder ጨምረን በደንብ እናደባልቀዋለን። ከዛ እንደዚህ እንደምትመለከቱት በቪዲዮ በሁለቱም ውህድ ትንሽ ትንሽ እየቆነጠርን እናንኮረኩረዋለን። በእጃችን ቅርጽ ለማስያዝ እንዲመቸን እንደዚህ በሁለቱም እየወሰድን እንደዚህ እናንኮረኩራለን። ከዛ እኩል ካንኮረኮርን በኋላ በእጃችን እንደዚህ ሰብሰብ አድርገን ቅርጽ እናወጣለን።
ብዙ አይነት የቅርጽ እንትኖች አሉ። እናንተ የፈለጋችሁትን እንደዚህ ዲዛይን እያደረጋችሁ በራሳችሁ መስራት ትችላላችሁ። በቪዲዮም ተመልክታችሁ መስራት ትችላላችሁ ማለት ነው። ያው በስቲኪኒ ነው ይሄ። አሁን የመጀመሪያው በእጃችን ብቻ ነበር። አሁን ደግሞ በስቲኪኒ እንደዚህ አይነት መስራት ይቻላል ማለት ነው። ይኸው እንዴት ያምራል! ማሻአላህ። በቢላዋ፣ በተለያዩ ነገራቶች፣ በሹካ፣ በተለያየ መንገድ ቅርጽ ማስያዝ ይቻላል እና እናንተ የወደዳችሁትን ደስ ያላችሁን ቅርጽ እንደዚህ እያስያዛችሁ እንደዚህ ቅርጽ አስይዘን ከጨረስን በኋላ አሁን ወደ oven ኣችን እናስገባለን። በከፍተኛ ሙቀት መሆን የለበትም፣ መካከለኛ ሙቀት አድርጋችሁ በ oven ም በእሳትም ይሁን ብቻ መካከለኛ ሙቀት color ኡ ትንሽዬ እስኪቀይር ድረስ ነው እዛ ውስጥ መቆየት ያለበት ማለት ነው። በአነስተኛ እሳት ነው መሆን አለበት። Color ኡ እንደዚህ እስከሚሆንላችሁ ድረስ ማለት ነው። እና እንደምትመለከቱት ሲበስል እንደዚህ ይሆናል ማለት ነው። እንደወደዳችሁት ምንም ጥርጥር የለኝም ውድ ጓደኞቼ። ይህንን ቪዲዮ ከወደዳችሁት like ማድረጋችሁን እንዳትረሱ ውድ የሀገሬ ልጆች። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ለቻናሉ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ።